የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ምክትልና የቢሮ ጽሕፈት ቤት ኃላፊ አቶ አማን ኑረዲን በትራንስፖርት ዘርፍ በተለይም ከመንገድ ደህንነት፣ ከአሽከርካሪዎች ማሰልጠኛ፣ ከመናኸሪያ አገልግሎት አሰጣጥ እንዲሁም ከለውጥ ስራዎች አንጻር የተከለሰ የ7 ዓመት ስትራቴጂክ እቅድ መኖሩና ሌሎችም በ2016 በጀት ዓመት በቢሮ የተከናወኑ ተግባራት በኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴር በመጣ የኢንስፔክሽን ቡድን በጥንካሬ መገምገሙን ተናግረዋል።
የሁሉም ሩብ ዓመቶች ሪፖርት በአግባቡ ተደራጅተው ማየት ችለዋል። የ2017 እቅድም መታቀዱን አይተዋል። ይሄ በጥንካሬ ተወስዷል። በጀት በአግባቡ መመራቱና የበጀት እቅድ መኖሩን በካፒታልም በመደበኛም በኤስዲጂም ፕሮጀክት የተሰሩ ስራዎችና በጀቱ የተመራበት አግባብ ጥሩ እንደሆነ በጥንካሬ ተወስዷል።
በተሰጠው ግብረ መልስ መሰረት በ2017 በጀት ዓመት ጥንካሬዎችን በማስቀጠል ክፍተቶችን አርሞ ይበልጥ ውጤታማ ስራ መስራት የሚያስችል እቅድ መታቀዱን ገልጸዋል። በተለይም በ2016 በጀት ዓመት መመሪያና ደንቦችን ተግባራዊ በማድረግ በትራንስፖርት አገልግሎት አሰጣጥ ላይ የታዩ ለውጦችን በማላቅ በ2017 በጀት ዓመት በዘርፉ የተሳለጠ አገልግሎት መስጠት እንዲቻል በዋናነት በመናኸሪያዎች አገልግሎት አሰጣጥ ላይ ትኩረት ተሰጥቶ እንደሚሰራም ነው አቶ አማን ያስገነዘቡት።
ትራንስፖርቱ በቂ ፍትሐዊ የሆነ አገልግሎት መስጠት አለበት የሚል ነው የቢሮ አቋም። በየትኛውም በትራንስፖርት ዘርፉ ላይ ስምሪትን ጠብቆ ተሽከርካሪ መሰማራት አለበት። ህገወጥ ስምሪት ሊኖር አይገባም። ትርፍ ሊጫን አይገባም። ከታሪፍ በላይ ማስከፈል አይገባም። የዜጎች ክብር በአግባቡ ሊጠበቅ ይገባል። መናኸሪያዎች ከህገወጦች የጸዳ ሊሆን ይገባል።
ለትራፊክ አደጋ መንስኤ የሆነ የመጣውን የብቃት ማነስ ለመከላከል የአሽከርካሪዎች ማሰልጠኛ ተቋማት በተገቢው ይፈተሻሉ ያሉት ኃላፊው የታርጋ፣ የሊብሬና ሌሎችም የህትመት ስራዎችን ተደራሽ ለማድረግ እንደሚሰራም ጠቁመዋል። ይሁንና የትራንስፖርቱ ዘርፍ ውጤታማ አገልግሎት እንዲሰጥ በየደረጃው ያሉ አካላት ከሌብነት የጸዳ ስራ መስራት እንዳለባቸው በማስገንዘብ ማህበረሰቡም እገዛ ሊያደርግ እንደሚገባና ለውጤታማነቱም ጠንካራ ክትትል ይደረጋል ብለዋል።
ትርፍ መጫንና ትርፍ ማስከፈል ላይ ወይም ከታሪፍ በላይ ማስከፈል ላይ ሰፊ ቁጥጥር ማድረግ ይጠበቅብናል። በተለይ አንደኛ ታችኛው አካል ላይ ያለው የእኛ ተቋም በደንብ ይህን ስራ የኔ ተግባር ነው የዕለት ተዕለት ብሎ መስራት አለበት። ታች ያለው የመንገድ ደህንነት ባለሙያው ከኪራይ ሰብሳቢነት የጸዳ መሆን መቻል አለበት። የትራፊክ ፖሊስ አካላት ያው በመመሪያ በአሰራር እናስተካክላለን ብለን እናስባለን። የእኛን ፓድ የትራንስፖርትና መንገድ ልማት ቢሮ ያሳተመውን ፓድ ይዘው ነው የሚቀጡት። ፓድ ይዛል፣ አይቀጣም፣ ኪራይ ይሰበስባል። ይሄ መቆም ያለበት ነው።
በማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ የመንገድ ደህንነት ዳይሬክቶሬት ዳይሬክተር አቶ ዘውዴ ተፈራ በበጀት ዓመቱ ዜጎች ደህንነታቸው ተጠብቆ እንቅስቃሴ እንዲያደርጉ ክትትል መደረጉን ተከትሎ በክልሉ የትራፊክ አደጋ መቀነሱን አስረድተዋል። በዘርፉ የህብረተሰቡን ግንዛቤ ለማጎልበት በትምህርት ቤቶችና በህዝብ መድረኮች በንቅናቄ ተሰርተዋል ያሉት አቶ ዘውዴ በተለይም የመንገድ ደህንነት የሚያስጠብቁ አካላት ለሙያቸው ተገዢ በመሆን ከኪራይ ሰብሳቢነት ጸድተው መስራት ይጠበቅባቸዋል ብለዋል።
ከ2016 ወደ 2017 መሻገር የለበትም ብለን፣ ሌላው ደግሞ አደጋውንም እንደገና ከ2016 ወደ 2017 ለመቀነስ ካቀድናቸው እቅዶች አንዱ የመንገድ ትራፊክ ደህንነት ባለሙያ ዲስፕሊን ሆኖ መስራት አለበት የሚለው ነገር ነው። እዚህ ኪራይ ሰብሳቢነት አለበት ዘርፍ ስለሆነ ኪራይ ሰብሳቢነትን መታገል አለብን።